አንድ ቀን ሙሉ ታሪኬን እነግራችሁ ይሆናል። ነገር ግን አስቸጋሪ ጊዜዎቼን በፈገግታ እንዴት እንዳለፍኳቸው አትጠይቁኝ።
እሺ፣ ዊና ለሄሉ ዩቱብ ከፍቶ surprise አድርጓት ነበር። ሆኖም ግን አልቀበልም በማለት አካኪ ዘረፍ ብላለች። በዛም የተነሳ ደግሞ ተመልካቾች እንግዲህ ዊና ውሸታም ነው፣ አቤት የሚሰሩት ሁላ ውሸት ምናምን የምትይ ማለት ነው። አንቺ ምን ያክል እውነት ኖሮሽ ነው? እናንተ ሲጀመር የምትከተሉት ውሸት ስለሆነ መቅረብም ያለበት ወደ ተመልካች ውሸት ነው ማለት ነው። እናንተ የምትወዱት ውሸት አይደል እንዴ? አሁን እውነተኛ ነገር የሚያቀርቡ ሰዎች እኮ ትከተላላችሁ፣ እናንተ ታዩአቸዋላችሁ፣ አታዩአቸውም። ስለዚህ ለእናንተ ለተመልካች ማቅረብ ውሸት ነገር ነው ማለት ነው። እከሌ ውሸታም ነው ከማለታችሁ በፊት እናንተስ ምንድን ነው ማየት የምትፈልጉት? ውሸቱን ማለት ነው። አሁን ዊና ውሸታም ነው፣ እንዲሁ የቡታጀራ ዩቱበሮች ውሸታሞች ናችሁ፣ የሚያቀርቡት ሁሉ ውሸታም እያላችሁ ደግሞ በይተንብ የተነሳ በባለፈው እና አብርሽ ውሸታሞች ናቸው እያላችሁ subscribe እናንሳ የሁላቸውም በይተንብ የተነሳ እያላችሁ ጤነኛ ናችሁ? ደህና ናችሁ? ኸይር እንጂ እኔ እኮ ግርም ይለኛል ማለት ነው። አንዴ እኮ ያ ሰው ተስጦታል በቃ ማለት ነው። በቃ እናንተ ያነሳችሁ አላነሳችሁ ምን በአንዱ ጥፋት አንዱን መውቀስ ትፈልጋላችሁ እንዴ? እኔ ማለት ነው አብርሽም ሆነ ዊናም ሆነ ማርክም ሆነ እስከ ዛሬ የመጡበት መንገድ ውሸት እንኳን ቢሆን ራሱ ማለት ነው ቆሜ ነው የማጨበጭብላቸው፣ ለ idea ቸው፣ ለጭንቅላታቸው smart smart። የምታየው ሁሉ ድራማ ታዲያ እውነት ነው እንዴ? የምታየው ድራማ የተከታታይ ድራማ ሁላ ውሸት ነው አይደል እንዴ? ትወና ነው። ይሄም የነሱ ትወና ነው። እኔ ቆሜ ነው የማጨበጭብላቸው ውሸት እንኳን ቢሆን ማለት ነው። እሰይ እሰይ፣ ምቀኛ ይህ ወስላታ እንዲህ ትገርማላችሁ እኮ እንዲህ። ከዚህ በላይ ውሸት ተሰርቷል። ሁሉም ዩቱብ ላይ እያስመሰለ ነው እንጂ እውነተኛ ነገር አይደለም ይዞልሽ የሚመጣው ማለት ነው። ሁሉ ስንትና ስንት ስታያቸው ዛሬ ያፈመሻቸው ዛሬ የፈመሱ ትልልቅ ዩቱበሮች ሁላ ስንት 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 አስቀያሚ ውሸት ሲሰሩ የነበሩ ናቸው። አስቀያሚ ውሸት አይደለም እነሱ እንደዚህ ተውነው ዋሽተው እንኳን ተመልካች ካመጡ ማለት ነው። የእነሱ እውነትና እውነት ውስጣቸው ነው የሚያውቀው፣ ፈጣሪ ነው የሚያውቀው። እናንተ ናችሁ እንደ ፈራጅ ቆራጭ ጉረኛ። ሲጀመር ዘማሪ የተባለ ሁሉ ስንት ትልቅ ቦታ ሃይማኖት ቦታ ሁላ የምናያቸው ሰዎች ሚስቴ ሌላ በቁርባን ሁላ የተጋቡ ሰዎች ሚስቴ ሌላ ነጠቀብኝ ምንጥርሴ ቅብጥርሴ እያሉ ድራማ ሲሰሯችሁ አላያችሁም እንዴ? Prank ሲሰሩ አላያችሁም እንዴ? እኔ የምለው የሌላው ጽድቅ ነው የቡታጅራ ዩቱበሮች ኃጢአት ነው ያላችሁ ማን ነው? ምድረ ቁጩራም ምን ይመስላሉ? በእናታችሁ ውሸት ነው የሚሰሩት ሁሉ ውሸት። ሄደን subscribe ኣቸው አንሱ፣ በውሸት የተካኑ ናቸው። ቅብጥርስ እሰይ እሰይ እሰይ። እንዲሁም እኔ ለትወናቸው ማለት ነው ቆሜ ያጨበጭብላቸዋለሁ። የሁሉም የአብርሽም የዊናም የማርክም የሁሉም የመጡበት መንገድ ራሱ ውሸት ቢሆን ማለት ነው እሰይ። የአብርሽም ራሱ ውሸት ቢሆን ማለት ነው እሰይ። ጥሩ ትወና ነው፣ ችሎበታል። ጎበዝ ጎበዝ ተዋናይ ናቸው። አያችሁ አይደል? Smart ጭንቅላት። ማንም ሳይዋሽ እዚህ ደረጃ የደረሰ የለም። አርፈሽ አርፈሽ ትከታያቸዋለሽ፣ አርፈሽ subscribe ታረጊያቸዋለሽ፣ አርፈሽ share ታረጊያቸዋለሽ። ወደድሽም ጠላሽም ሌላ የምትከተዩ ሰው የለም። Famous በአሁኑ ሰዓት ላይ እነሱ ናቸው። Hi hi bye bye። እሰይ ማንም ምዜ እንዴ እውነቴን ነው እምላችሁ ማለት ነው። ትወና ቢሆን ራሱ እየሰሩ ያሉት ማለት ነው። ማርክ ከሄሉ ጋር የነበረው፣ አብርሽ ከሩታ ጋር የነበረው ሁሉ ነገር እንኳን ትወና ቢሆን ማለት ነው የዓለም አንደኛ አንደኛ ተዋናይ ተብሎ መሸለም ነው ያለባቸው እነዚህ ልጆች ማለት ነው። ዋይ ምድረ ምን እዚህ ምን ያናድዳሉ በእናታችሁ። አሁን ሄሉን subscribe አድርጉ። ዞሮ ባለላችሁም ታረጋላችሁ። ምን ሄሉ እኮ ናት። እና ለማንኛውም ለማሽቃበጥና ለማሽቋለጥ ሳይሆን እዚህ ጋር የለሁበትም፣ የኔ ስራም አይደለም። ግን በምትናገሩት ነገር የሆነ በጣም ተገርሜ ነው ማለት ነው። እና የእውነቴን ነው ይህንን ምላሽ የሰጠሁት ማለት ነው። እና ይህንን ቪዲዮ ያዳመጣችሁ እንግዲህ share like አድርጉት፣ የሚማርበትም ይማርበት ማለት ነው። ማንም የመጣበትን መንገድ ብታዩ በጣም ከዚህ በላይ even የእነሱ እንኳን እንዲያው ድራማ ቢሆን ውሸት ቢሆን እንኳን ማንም የመጣበት መንገድ ልክ እንደዚሁ ነው። በጣም በሚገርም ሁኔታ ማለት ነው። ሁሉም የመጣበት መንገድ እንዲህ ከዚህ በላይ በጣም ማናስባቸው ሰዎች በጣም በቃ ብዙዎቹ የመጡበት መንገድ ማለት ነው። Even በቁርባን እንኳን እየተጋቡ ራሱ በቃ ዘማሪያን ሆነው ማለት ብዙ ነገር እንትን እያላችሁ ለዚህ እኔ ይሄ ዩቱብ ምን እንዳለው ራሱ አላቅም። Prank የሚሰሩ፣ ውሸት የሚሰሩ፣ በቃ ሚስቴ ማገጠችብን እያሉ ድራማ የሚሰሩ ሰዎችን እያያችሁ የእነሱን ስታገኑት፣ እነሱን ስታጣጥሉ እንዴ እኔ በጣም ጠላት ናችሁ እንጂ እውነት የእነሱ ውሸት አሳስቧችሁ፣ እውነት የእነሱ ውሸት አማሯችሁ የዚህን አክል ሌላው ሳይዋሽ ቀርቶ አይደለም። ግን በቃ ዝም ብሎ የሆነ ከመሬት የተነሳ ጥላቻን ግን በምን አደረጋችሁት? የሆነ በውሸት አይነት መስረታችሁት እነ ማርክን፣ እነ ሄሉን፣ እነ የፍሬምን፣ እነ የተንቢን፣ እነ ማርክ፣ እንደገናም ደግሞ የተንቢ ሌሎች ማን እነ ብሩኬ ሁሉንም ማለት ነው፣ እና አብርሽ ሁሉንም ቡታጀራ ላይ የሚሰሩት ልጆች ሁሉንም እያቀናበራችሁ ውሸታሞች እያላችሁ እንትን በቃ ሰባቸውን ሄደ ይሄ የአድማ ስራ ይመስላል ለራሱ ማለት ነው። እና በጣም ይደብርባ። በስመ አብ፣ ሰው በዚህ ደረጃ ነው እንዴ? እንዴ በጣም ይገርማል። እንዲህ ከዚህ በላይ እኮ ውሸት የሰራ ስትመለከቱ ኖሯችሁ ያላነሳችሁ አሁን እነሱ ሲያድጉ እመብርሃን አሁን በህብረት አድገው ውጤታማን ደግሞ ሆኑ፣ ጥሩ ተደራሽነት አገኙ ሁሉም ማለት ነው። በዛ የተነሳ ግን ይሄ የውሸቱ የእነሱን ውሸት ጎልቶባችሁ ሳይሆን የጥላቻው መንፈስ ስላለባችሁ ነው። በስመ አብ ኧረ በጣም ትገርማላችሁ እንዴ! እናስታውስ እንዴ ወደኋላ ወደኋላ ተመልሰን ላስታውሳችሁ እንዴ ውሸት ስንት ውሸት የተሰሩ፣ ስንት ታዋቂ የምንላቸው የምናከብራቸው ፈጽሞ ፈጽሞ ደግሞ የሆነ prank ነው ወይም ውሸት ነው ብላችሁ የማትገምቱት ነገር የሰሩ ስንት ታዋቂ ዩቲዩበሮች የሉም እንዴ? ስንት ታዋቂ ዩቲዩበሮች አይደለም ሌላ ቀርቶ ባለፈው እንኳን ምንድን ነው የተሰራው ድራማ ተብሎ ማለት ነው። ድራማ ተብሎ ትልቋ እናተ ራሱ በብር ሸውደዋት ያው ሰው ሁሉ አውግዞታል ያንን ድራማ። ልጁ ሁላ በብር ሸውደውት ስንት ነገር እየሆነ እንዳለ የእውነት እንትን አስመስለው ማለት ነው። እንዴ ስንት ነገር ነው እየተሰራ ያለው። እና አንድ እናት ምን ልጅ ጠፍታለች በትወና እንኳን በውሸት መንገድ እውነተኛ ታሪክ ነው እያሉ እየመጡ ስንት ነገር አለ ማለት ነው። እና ደግሞ ስንት ነገር ተሰርቷል። ስንቱ ስንት ነገር ሰርቷል። ስንት ዋሽቷል። ስንት ስንት ቀጥፎ፣ ስንት የእውነት አስመስሎ እንባውን እንዲህ እያዘነበ ፈጽሞ የውሸት በማይመስል መልኩ ስንቱ YouTuber መጥቷል በዚህ መልኩ ማለት ነው። ለምንድን ነው የነሱ የጎላው ማለት ነው? ደግሞ ሰው ከመውቀሱ በፊት እኮ እናንተ እኮ ስንትና ስንት መልካም ነገር የሚሰሩ፣ ስንትና ስንት ሙያቸውን የሚያሳዩ፣ ስንትና ስንት ስለ ሃይማኖት የሚያስተምሩ፣ እጅግ በጣም መልካም ነገር የሚያስተምሩ ሰዎች ብታዩ ምንም አይነት ተከታይ የላቸውም። ስለዚህ የምትከተሉት ሰው ተመልካች እንዴ እኔም እኮ የምከተለው ይሄንን ነው። አንድ ሰው ከመውቀሱ በፊት ማለት ነው። ማንኛውም ሰው ትክክለኛውና ትክክለኛውን ነገር ይዞ ሲመጣ አትከተሉትም። ስለዚህ መዋሸት አለበት። ሲጀመር ውሸቱን ያስተማረው ማን ነው? ከመጀመሪያ የጀመረው ማን ነው? ከተመልካችም ችግር አለ፣ ከሚሰራውም ሰው ችግር አለ። ያንን እየተስፋፋ የመጣ ደግሞ ለምንድን ነው? ተመልካች ውሸትን መመልከት ስለሚጀምር ነው። ውሸትን ስለሚወድ ነው። አንድን YouTuber ደግሞ ዩቱብ ስራዬ ብሎ ሲሰራው፣ አንድን ቪዲዮ ሲሰራ ብዙ ወጣ ውረድ ስላለው ግዴታ በቃ እኔ ራሴ በእኔ ማየት ትችላላችሁ ማለት ነው። በቃ እውነትና እውነት ነገር ነው ያ ማለት እንደዚህ አይመጣልኝም ራሱ ማለት ነው። እና እኔ ብቻዬም ነኝ። ሲቀጥል ደግሞ በቪዲዮም እንደዚህ ብዙ መግባትም አይመቸኝም አንዳንዴ ነው። እና አንዳንዴ የሆነ fake እንትኖች እለጥፋለሁኝ thumbnail ኦች ማለት ነው። እዛ ላይ የሚታየውን ልነግራችሁ አልችልም፣ የተወሰነ ማለት ነው። እኔ የገባሁበት ርዕስ ሌላ ነው። ውስጡ ስትገቡ ያው ማወራው ሌላ ነው። ግን ርዕሱ አውቄ የሆነ እንደዚህ ሆነ የሆነ ለማካበድ እንትን ስለው thumbnail ኡ በቃ ተጭኖ ይገባሉ። የሆነ አንዳንዴ 200 ሰው ያየውና አንድ like አይኖረውም ማለት ነው። ያ ሲገቡ ሲሰሙ ስለሚናደዱ ነው ይመስለኛል ብቻ ማለት ነው። እና ስለዚህ ማንም ሰው በእውነተኛ መንገድ ሲመጣ አትከተሉም። ተመልካችም ችግር አለ። የውሸትም ቢሆን ደግሞ እነሱ የጀመሩት ነገር አይደለም። ይሄ የአድማ ጉዳይ ነው እንጂ እውነት የነሱ ውሸት ጎልቶባችሁ እውነት የነሱ ውሸት ብቻ ታይቷችሁ አይደለም ማለት ነው። እና ስለዚህ አድቡ ለማለት እወዳለሁ። የዚህን አክል ደግሞ ጥላቻ ይቅርባችሁ። ስለዚህ ወደዳችሁም ጠላችሁም ሄሉ የራሷ ዩቱብ ተከፍቶላታል። እኔ ግን በዚህ ላይ በነገራችን ላይ ለማሽቃበጥም ለማሽቋለጥም አይደለም፣ ግን የሆነ ስላየሁኝ ነው። በአብርሽም ላይ በማርክም ላይ የሁሉንም እያቀናበራችሁ ስላየሁም በዛም ላይ ሙሉ የራሴን ሀሳብ የተሰማኝን ለመስጠት አክል ነው ማለት ነው። እና በተረፈ ይህንን ይመስላል። ሀሳብ የተመቻችሁ like አድርጉ፣ ያልተመቻችሁም like አድርጉ። Bye።